ወዳጃችን ዣኦ ሩይን ይተዋወቁት። መኖሪያውን በሀገረ ቻይና ሲሹዋን ግዛት ሚያንዡ የተባለች አካባቢ ላይ ያደረገ የሻውሊን መነኩሴ ነው። ለዓመታት በሰራው ኩንጉፉ የተሰኘ የ martial art ስፖርት አካል ገላውን አብዝቶ ያፈረጠመው ዣኦ ቆዳው ስለታም ነገሮች ጥሰውት እንዳይዘልቁ ሆኖ እንዲጠነክር ማድረግ የቻለ የ27 ዓመት ወጣት ነው። እንጨት ብረት ሳይል ጠጣር ነገሮችን ሰርስሮ የመንደል አቅም ያለው በፈረንጅ አፍ drill ይሉትን መሳሪያ ጭንቅላቱ ላይ አስደግፎ በል እስቲ ያቅምህን ልክ አሳየኝ ብሎ የሚፈትነው ዣኦ ብረትን ሳይቀር የማንበርከክ አቅም ያለውን ማሽን የእሱን ቆዳ ቦርቡሮ ማለፍ ተስኖት እንዲሁ ባለበት ሆኖ ሲሽከረከር እንዲውል የማድረግ ክህሎትንም አዳብሯል። መሰርሰሪያ ማሽኑን እያስጓራ ጭንቅላቱን መቦርቦር ይቻለው እንደው በገዛ እጁ ይዞ ለ10 ሰከንዶች ያክል ተቦርቦር አልቦረቦርም ግብግብ ያጋጠማቸው ዣኦ በስተመጨረሻ ጭንቅላቱን መብሳት የተሳነው ማሽን ቀይ ምልክት ብቻ አኑሮበት ተለያይተዋል። ሹል አንገታቸውን ወደ ሰማይ ቀስረው የቆሙ አራት ጦሮችን አንደኛውን ለአንገቱ፣ አንዱን ለሆዱ፣ ሁለቱን ደግሞ ለሁለት እግሮቹ መደገፊያ አድርጎ እንደ አልጋ ላያቸው ላይ የሚተኛው ዣኦ ጦር ላይ መተኛቱ ሳያንስ እዛው በተኛበት ላዩ ላይ ድንጋይ ማስፈለጥንም ተክኖበታል። ሌላኛው የዣኦ ልዩ ችሎታ ደግሞ ባሌስትራ ይሉትን መኪና ያክል ነገር ተሸክሞ የሚኖር ጠንካራ ብረት ከግንባሩ ጋር እያላተመ የማጣመም ብቃት ሲሆን ቀጠን ረዘም ያለ የብረት ዘንግን አንዱን ጫፍ አንገቱ ላይ ሌላኛውን ጫፍ ደግሞ ግድግዳ ላይ አስደግፎም ብረቱን ያጣምማል። ይህም ብቻ አይደል፣ ስለቱ ያገኘውን ነገር ከሁለት ከትፎ ለማስቀመጥ ሰከንድ የማይፈጅበትን እላዩ ላይ ገመድ ታስሮበት መኪና ለመጎተቻነት እንዲሆን ተደርጎ የተሰናዳ ገጀራ አንገቱ ላይ በስለቱ በኩል አስደግፎ መኪና አንከብክቦ መጎተትንም ዣኦ ተክኖበታል። ይህን ሁሉ ነገር ሲያደርግ ታዲያ አንድም አይነት ጉዳት በአካሉ ላይ እንደማያስተናግድ ልብ ይሏል። ቆዳው የጉማሬ ቆዳ ይመስል ለስለታም ነገሮች የማይበገር እንዲሆን ያደረገው ዣኦ በሚያቀርባቸው ለመሞከር ቀርቶ ገና ሲመለከቷቸው በእግር ጥፍር አስቁመው የእጅን ጥፍር የሚያስቆረጥሙ ድርጊቶች በሀገሬው ሰው ዘንድ ዝነኛ ሆኗል። ዣኦ እንዲህ ያለውን ጥንካሬ ዓመታትን በፈጀ ልምምድ ያዳበረው እንጂ እንዲሁ ከሰማይ የወረደለት እንዳልሆነም ይናገራል። እንደውም አንድ ጊዜ የጭንቅላቱን ጥንካሬ በመሰርሰሪያ ሊፈትን በሞከረበት ጊዜ ማሽኑ በስቶት ጉዳት እንዳደረሰበትም ያስረዳል። ከልጅነቱ አንስቶ ኩንጉፉ ስፖርትን ሲያቀላጥፍ የኖረው ዣኦ የ16 ዓመት ታዳጊ ሳለ ነበር ዓለም በቃኝ ብሎ በስፖርቱ ምንኩስና ወደሚገቡበት ገዳም ያቀናው። እናም ከዚያን ጊዜ አንስቶ በርትቶ ሲለማመድ ኖሮ ነው ዛሬ ላይ ለሚመለከታቸው በፍርሃት ሰውነትን የሚያረዱ ድርጊቶችን የሚያቀላጥፍበት ደረጃ ላይ ሊደርስ የቻለው። ራሴን በጣም ጠንካራ በማድረግ አምናለሁ። ብታምኑም ባታምኑም በፊት በፊት ፍርሃት ውስጥ ያድር ነበር። አሁን ግን ድንጋይ በቴስታ የመፈርከስ አቅምንም አዳብሬያለሁ። እናም ትልቅ የሆነ በራስ መተማመን እንዲኖረኝ ረድቶኛል ሲልም ነው ዣኦ የሚናገረው። ወዳጃችን ዣኦ ራሱ እንደሚመሰክረው ከስለታም ነገሮች ጋር አጉል ግብግብ የመግጠሙ ነገር የከፋ ጉዳት የሚያስከትል ነው። እሱ ራሱ ዛሬ ላይ አቀላጥፎ የሚከውናቸው ድርጊቶች በብርቱ ልምምድ የመጡ፣ በልምምዱ ሂደት ላይ ደግሞ ጉዳት ሲያደርሱበት የኖሩ ናቸው። እናማ ደርሰው ብረት በቴስታ ላጣምም፣ ጦር ላይ ልተኛ ወይም ሰይፍ አንገቴ ላይ አጋድሜ መኪና ልጎትት እንዳይሉ ጉዳቱ ዳግመኛ ላይነቁ እስከ ማሸለብ ያደርሳል የሚል መልእክታችንን እነሆ እንላለን።